ነው መጣ። ተናገር ተናገር።
እባካችሁ እኔ እኮ አጠገቡ ነገር የለም አባዬ የለኝም። እኔ እኮ
ኧረ Afaan Oromoo taasa'i.
አባዬ ምን አልኳት?
Afaan Oromoo.
በማንነቱ የተዋረደው ባልተጠበቀ መልኩ ሚሊዮነር ሆነ። በዚህ አጭር መሰናዷችን በክልላቸው ሰላም ባለመኖሩ እንጀራ ለማግኘት ብለው ወደ ሌላ ክልል እንዲሰደዱ የተገደዱት አባት ለምን እኛ ክልል መጣህ ተብለው በማንነታቸው ላይ ያነጣጠረ ትንኮሳና ድብደባ ስለደረሰባቸው አባት መጨረሻ የምናወራ ይሆናል። እኚህ በማንነታቸው የተዋረዱት አባት ምን ያህል ገንዘብ ማግኘት ቻሉ? የምንመለስበት ጉዳይ ይሆናል። መጋቢት 14 2012 የወጣው የጥላቻ ንግግር ምን ይዟል? በግለሰብ ላይ በጥላቻ ንግግር ያሰሙት ግለሰቦች በሕግ ጥላ ስር ውለው ይሆን? በአንድ ግለሰብ ላይ የጥላቻ ንግግር ያሰማ ግለሰብ ምን ያህል ገንዘብና ምን ያህል ዓመት ሊታሰር ይችላል? ሕጉስ ምን ይላል? ይህንንም ጉዳይ በስፋት የምናየው ይሆናል። አብራችሁን ቆዩ። ኢትዮጵያ ውስጥ ከቅርብ ጊዜ ወዲህ እጅግ አስነዋሪ ድርጊቶች በአደባባይ ሲፈጸም ይታያል። በአደባባይ ሰው ከነ ሬሳው ሲቃጠል አይተናል። ህጻናት በግፍ ሲገደሉ ተመልክተናል። የአንድ ሳምንት፣ የአንድ ወር፣ የ4 ወር ህጻናት ሳይቀር በታጣቂዎች በግፍ ተገድለዋል። እርጉዝ ሴት ሆዷ በስለት ተተልትሏል። ብቻ ብዙ ብዙ አስነዋሪ ድርጊቶች ምናልባትም ለመስማት ለመናገርም የሚዘገንኑ ግፎች በኢትዮጵያ ውስጥ ሰምተናል፣ ተመልክተናል። የኢትዮጵያ ህዝብ ሃይማኖተኛ ነው፣ ስነ ምግባር ያለው ነው፣ ሃይማኖቱን ያከብራል፣ እማኝ ነው የሚለው የቆየ ንግግር አሁን ላይ ሚዛን ላይ ሲቀመጥ እና ሲመዘን ከሚዛኑ ጎሎ የተገኘ ይመስላል። ሰውንም ሰው ለምን ይገለዋል? ለምን የሆነ ማህበረሰብን ከክልሌ ውጣልኝ እያለ ከኖረበት ከተወለደበት አካባቢ እንዲፈነቀል ንብረቱ እንዲወድም ይደረጋል የሚል ጥያቄ ሊነሳ ይችላል። መልሱ ግን አንድና አንድ ነው። ፖለቲከኞች የፈጠሩት የጥላቻ ንግግር ዘር ማጥራት በመጀመሩ ነው የሚል መልስ አግኝተንበታል። ኢትዮጵያ ውስጥ ያሉ ፖለቲከኞች የሆኑ የፖለቲካ ፓርቲ ወይም የትግል ድርጅት ሲቋቋሙ መሰረታቸውን አንድን ብሔር ወይም ሃይማኖት ጥላቻ በማድረግ ይነሳሉ። አንድን ብሔር ወይም ሃይማኖት ጠላት አድርገው የሚነሱት ደግሞ ተበድለናል የሚል ህዝብ በቁጭት ተነስቶ ከጎናቸው እንዲሰለፍ ለማድረግ ነው። ከዚህ በተጨማሪ የእነሱን ደካማ አስተሳሰብ፣ አቅመቢስነት ስለሚሸፈንላቸው አንድን ብሔር ወይም ሃይማኖት ጠላት አድርገው ሲነሱ ፖለቲከኞች ወይም ታጋዮች ተጠቃሚ ይሆናሉ። ይህ የጥላቻ ፖለቲካ ደግሞ የህዝቡን የቀደመውን ፍቅር፣ አንድነት፣ መተሳሰብ፣ መከባበር፣ መቻቻል እንዲጣስና እንዲሸረሸር አድርጓል። በዚህ ምክንያትም የኢትዮጵያ ህዝብ ማህበራዊ ህይወት እንዲናጋም ሆኗል። የበቀለኝነት ስሜት በሁሉም ማህበረሰብ ላይ ገኖ እንዲወጣ ሆኗል። አስገራሚው ነገር እና አሳዛኙ ጉዳይ ደግሞ በጥላቻ ፖለቲካ ህዝብ ለህዝብ እንዲጋጭ በመሆኑ የኢትዮጵያ ህዝብ ማህበራዊ ህይወቱ እንደተናጋበት እየታወቀ አሁንም ፖለቲከኞች የጥላቻ ፖለቲካንና የጥላቻ ንግግርን ማስቆም አለመቻላቸው ነው። አሁን አሁን የጥላቻ ንግግሮችን ከከፍተኛ የመንግስት ባለስልጣናት ሳይቀር ያለምንም ይሉኝታ እየሰማን እናገኛለን። የጥላቻ ንግግርን ሳይቀር በህዝብ ተወካዮች ምክር ቤት ውስጥ አንቱ የተባሉ ትልልቅ የሀገሪቱ ባለስልጣናት ሲናገሩ የሰማነው ከቅርብ ጊዜ ወዲህ ነው። በአዲስ አበባ ምክር ቤት እንኳን የሚሰማው የጥላቻ ንግግር ስንሰማ በአንድ ሀገር ውስጥ የሀገር መሪ የሆኑ ግለሰቦች የሚናገሩት አይመስልም። አንድ የሀገር መሪ የሆነ ግለሰብ ሆነ ወይም ባለስልጣናት ህዝብ ለህዝብ እንዳይጋጭ ጥንቃቄ ማድረግ የመጀመሪያው ኃላፊነቱ ይሆናል። ህዝብ ለህዝብ እንዳይጋጭበት የጥላቻ ንግግርን ማስቆም የባለስልጣኑ ኃላፊነት ብቻ ሳይሆን ግዴታውም ጭምር ነው። ከቅርብ ጊዜ ወዲህ ግን ኢትዮጵያ ውስጥ ያሉ ባለስልጣናት በግዴለሽነት የጥላቻ ንግግርን በአዲስ አበባ ምክር ቤት ውስጥና በህዝብ ተወካዮች ምክር ቤት ውስጥ ሲያደርጉ እንሰማለን። አንዳንዶች ይህን ጉዳይ ሲሰሙ ኃላፊነት የሚሰማው ባለስልጣን እንዴት እንጣ የሚያስብል ጊዜ ላይ ደርሰናል ሲሉ ቅሬታቸውን ሲገልጹ ይሰማል። ፖለቲከኛውም አክቲቪስቱም በህዝብ ተወካይ ምክር ቤት ያለውን ባለስልጣንም በተለያዩ መድረኮች ላይ እየወጡ የጥላቻ ንግግር የሚያሰሙበት ጊዜ ሆኗል። ይህ ደግሞ ከፍተኛ መስዋዕትነትን እንድንከፍል አድርጎናል። እንደ ሀገር ከፍተኛ ኪሳራ እያመጣብን ይገኛል። የህዝብን የማህበራዊ ኑሮም እየጎዳው መጥቷል። የባለስልጣናት፣ የፖለቲከኞች የጥላቻ ንግግር ወደ ህዝብ በመድረሱ ህዝብ በህዝብ ላይ እንዲነሳ ሆኗል። ከወራት በፊት በአንድ አባት ላይ የደረሰው ዘግናኝ ሊባል የሚችል የጥላቻ ንግግር የዚህ ላይ ለማሳየት መጥቀስ ይቻላል። ግለሰቡ ከአንድ ክልል ተነስተው እንጀራ ባገኝ ብለው ወደ ሌላ ክልል ይመጣሉ። ግለሰቡ በክልላቸው ሰላም ባለመኖሩ በዛ መኖር ከብዷቸው ወደ ሌላ ክልል እንዲመጡ ተገደዋል። እኚህን አባት ግን ወጣቶች ተሰብስበው ህጻናት ሳይቀሩ ለምን እኛ ክልል መጣ በማለት ሲደበድቧቸው ጭምር በማህበራዊ ሚዲያ ላይ ተመልክተናል። እኚህ አባት እንደ ማንኛውም ኢትዮጵያ ዜግነት በየትኛውም ቦታ ሄደው ሰርተው የመኖር ህገ መንግስታዊ መብት አላቸው። ነገር ግን አንዳንድ ቤተሰቦቻቸው እና ማህበረሰቡ በጥላቻና በመጥፎ ስነ ምግባር ያሳደጓቸው ሰዎች እኚህን አባት ከየት መጣ፣ ለምን መጣ፣ ማነህ፣ ምንድነህ እያሉ እየተሳለቁባቸው ሲያስጨንቋቸው የሚያሳይ ምስል ተቀርጾ ወጥቷል። ይህ ተንቀሳቃሽ ምስል በቲክቶክ ላይ በመለቀቁ ተደራሽነቱ ከፍተኛ ሆኗል። በግለሰቡ ላይ ጥላቻ ንግግር ከደረሰ በኋላም ግለሰቡ በማንነቱ መዋረዱ ቢያሳዝንም ውርደቱ የኋላ የኋላ ጥሩ ነገር ይዞለት መጥቷል። በነገራችን ላይ መጋቢት 14 2012 ኢትዮጵያ የጥላቻ ንግግርን በሚመለከት አዋጅ አውጥታለች። በ2012 የወጣው ይህ አዋጅ በአንድ ግለሰብ ላይ ያነጣጠረ የጥላቻ ንግግር ያሰማ 5 ዓመት እና የ100,000 ብር ቅጣት አለው። ህጉ ምን ይላል የሚለውን ጉዳይ እዚህ ላይ ማንሳቱ ተገቢ ይሆናል። የጥላቻ ንግግር ማለት በአንድ ሰው ወይም የተወሰነ ቡድን ላይ ያነጣጠረ ብሔርን፣ ብሔር ብሔረሰብንና ህዝብን፣ ሃይማኖትን፣ ዘርን፣ ጾታን ወይም አካል ጉዳተኝነትን መሰረት በማድረግ ጥላቻን፣ መድሎንና ወይም ጥቃትን የሚያበረታታ ንግግር ነው የሚለው ይህ በ2012 የወጣው አዋጅ ቁጥር 1185/2012 ላይ በአንቀጽ 4 ላይ ደግሞ የጥላቻ ንግግር ስለመከልከሉን ይለናል። የጥላቻ ንግግርን በብሮድካስት፣ በህትመት ወይም በማህበራዊ ሚዲያ፣ በጽሁፍ፣ በምስል፣ በድምጽ ወይም በቪዲዮ ማሰራጨት የተከለከለ ነው ሲል ይታያል። አዋጅ ቁጥር 1185/2012 ላይ በአንቀጽ 7 የወንጀል ተጠያቂነት በሚል ርዕስ ማንኛውም ሰው በዚህ አዋጅ አንቀጽ 4 መሰረት የተከለከለውን የጥላቻ ንግግር ያደረገ እንደሆነ እስከ 3 ዓመት በሚደርስ ቀላል እስራት ወይም ከብር 100,000 ያልበለጠ መቀጮ ይቀጣል። በጥላቻ ንግግሩ ምክንያት በግለሰብ ወይም በቡድን ላይ ጥቃት የተፈጸመ እንደሆነ ቅጣቱ እስከ 5 ዓመት የሚደርስ ጽኑ እስራት ይሆናል ይላል። በግለሰብ ላይ የጥላቻ ንግግርን ያሰሙ አካላት በሕግ ይጠየቁ አይጠየቁ የሚታወቅ ነገር የለም። ግለሰቡ ግን ህዝቡ ተረባርቦ ረድቷቸዋል። ርቦኝ ነው የመጣሁት፣ ከክልሌ የመጣሁት ያሉት አባትም ሚሊዮነር ሆነዋል። ከ1,200,000 ብር በላይ ተሰብስቦላቸዋል። 1.2 ሚሊዮን ብር የተለገሱት አባት የገንዘብ መጠን ከዚህ በላይ ከፍ ሊልላቸው እንደሚችልም ተነግሯል። ከዚህ ጋር በተያያዘም ለግለሰቡ ድጋፍ እንዲሰበሰብ ንቅናቄ የፈጠረው ጉርሻ ፔጅ እንዲህ ሲል ዘግቧል። ተመስገን 1.25 ሚሊዮን ብር ተሰብስቦላቸዋል። ራበኝ ልጆቼ ያሉት አባታችን ምን ላይ ደረሱ ላላችሁ በአካውንታቸው 1.2 ሚሊዮን የኢትዮጵያ ብር ተሰብስቦላቸዋል። በመሰብሰብና በማሰብሰብ ሂደት ትልቁን ድርሻ የሚወስዱት 200 ሺህ የለገሰችው እህታችን ሳይንት እንዲሁም በቲክቶክ መልካም ነገሮችን የምትሰራው እህታችን መማር ትልቁን ቦታ ይወስዳሉ። ራበኝ ልጆቼ ያሉት እኛ አባታችን ወገን እንዳላቸው ያሳያቸው በ share፣ በ like፣ በ comment እንዲሁም ገንዘባቸውን የሰጣችሁ ውድ ኢትዮጵያውያን በሙሉ ምስጋና ይገባቸዋል ሲሉ ጉርሻ ፔጅ ምስጋናውን ለሕዝብ አድርሷል። አንዳንድ ጊዜ አንድ ግለሰብ በማንነቱ ቢዋረድም ፈጣሪ ጥሩ ነገር ሊያመጣለት ይችላል። በአንድ ወቅት በልጆቿ ፊት በፖሊስ የተደበደበችው እናት ቤትና ብዙ ሚሊዮን ብር ማግኘቷ ይታወሳል። ያቺ እናት በአደባባይ በልጆቿ ፊት የተደበደበችው ሰሚራ ትባላለች። ለዛች እናት ከንቲባ አዳነች አቤቤ ቤት ሰጥተናል ብለዋል። ለምን እዚህ መንገድ ላይ ትለምኛለች ተብላ በፖሊሶች በእርግጫ ደብድባ የሚያሳይ ምስል ለሕዝብ በመድረሱ የሰሚራ ሕይወት ተቀይሯል። ይሁን እንጂ እኚህ አባትና ሰሚራ የተባለችው እናት ሲደበደቡ የሚያሳይ ቪዲዮ ለሕዝብ በመድረሱ የገንዘብ ድጋፍ አግኝተዋል። አይዟችሁ ተብለዋል። በተለያዩ ቦታዎች በማንነታቸው የሚደበደቡ አባቶች፣ የሚደፈሩ እናቶች፣ ንብረታቸውን የሚወድም ግለሰቦች እንዳለ ይታወቃል።
I feel.